አገልግሎት ለማግኘት data ሲያበሩ የሞባይል ስልክዎ data ቶሎ ቶሎ እያለቀብዎት ተቸግረዋል? እንግዲያውስ በሚከተሉት መንገዶች ገንዘብዎን መቆጠብ ይችላሉ። አንደኛ፣ background data ን መገደብ። Background data ን ለመገደብ የሚከተሉት መንገድ እንደየስልክዎ አይነት ይለያያል። ለምሳሌ አንዳንድ ስልኮች ላይ setting ውስጥ ከገቡ በኋላ data usage የሚለውን አማራጭ ሲጫኑ በሞባይሎ screen በስተቀኝ ራስጌ ሶስት ነጥቦች ሲመጡልዎት ሶስቱን ነጥቦች ይጫናሉ። ከዚያም restrict app background data የሚለውን አማራጭ ነክተው OK የሚለውን የማረጋገጫ ቃል ሲጫኑ background data restricted የሚል ማሳወቂያ ይደርሶታል። የሳምሰንግ ጋላክሲ እና ሌሎች ተመሳሳይ ስልኮች ተጠቃሚ ከሆኑ ደግሞ በ setting ስር connection የሚለውን አማራጭ በመጫን data usage መርጠው data saver ን on ያደርጋሉ። በተጨማሪም mobile data usage ውስጥ በመግባት ብዙ data እየተጠቀመ ነው ብለው የሚያስቡትን መተግበሪያ መርጠው background data ውን መገደብ ይችላሉ። ለምሳሌ ፌስቡክ background data እንዳይጠቀም ለመገደብ ፌስቡክ የሚለውን በመጫን allow background data usage የሚለውን ማጥፋት ይችላሉ። ሁለተኛ፣ መተግበሪያዎችን ለማዘመን ወይንም update ለማድረግ ዋይፋይ ብቻ እንዲጠቀሙ ማድረግ። የ Play Store መተግበሪያ setting ን በማስተካከል መተግበሪያዎችን ሲያዘምኑ ወይንም update ሲያደርጉ ዋይፋይ ብቻ እንዲጠቀሙ ማድረግ ይችላሉ። በመሆኑም በቅድሚያ Play Store መተግበሪያን ከመረጡ በኋላ የመተግበሪያውን setting ከፍተው network preference በሚለው አማራጭ ስር app download preference የሚለውን በመንካት over WiFi only የሚለውን መምረጥና done ማለት ይኖርቦታል። በተጨማሪም auto update apps እና auto play videos በሚሉ አማራጮች ስር auto update apps over WiFi only እና auto play videos over WiFi only የሚሉ አማራጮችን መምረጥና done ማለት ያስፈልጋል። ሶስተኛ፣ የማህበራዊ ሚዲያ መተግበሪያዎች ከእርስዎ ፈቃድ ውጪ ፎቶዎችንና ቪዲዮዎችን እንዳያወርዱ መከልከል። ፌስቡክ፣ ቴሌግራም፣ ትዊተር እና ዋትሳፕ የመሳሰሉ መተግበሪያዎች ከእርስዎ ፈቃድ ውጪ data ውን በመጠቀም ፎቶና ቪዲዮ እንዳያወርዱ ለመከልከል የሚከተሉትን ቅደም ተከተሎች መከተል ይችላሉ። ፌስቡክ ከእርስዎ ፈቃድ ውጪ ፎቶና ቪዲዮ እንዳያወርድ ለመከልከል ቅድሚያ በፌስቡክ ውስጥ setting and privacy ተጭነው setting የሚለውን መምረጥ፣ ከዚያም ሚዲያ የሚለውን አማራጭ በመንካት data saver ን on ማድረግ ወይንም በሚዲያ ስር auto play ለሚለው አማራጭ on WiFi only ን መምረጥ ይኖርቦታል። ለቴሌግራም ደግሞ በዋና ገጹ ራስጌ በግራ በኩል ያሉ ሶስት መስመሮችን ተጭነው setting ውስጥ ከገቡ በኋላ data and storage የሚለውን ተጭነው automatic media download በሚለው አማራጭ ስር when using mobile data የሚለውን በማጥፋት when connected on WiFi የሚለውን መክፈት እንዲሁም auto play media በሚለው አማራጭ ስር GIFs እና videos የሚሉትን አማራጮች ማጥፋት ይገባዎታል። ዋትሳፕ ከእርስዎ ፈቃድ ውጪ ፎቶ Auto play media በሚለው አማራጭ ስር GIFs እና videos የሚሉትን አማራጮች ማጥፋት ይገባዎታል። ዋትሳፕ ከእርስዎ ፈቃድ ውጪ ፎቶና ቪዲዮ እንዳያወርድ ለመከልከል በዋና ገጹ ራስጌ በቀኝ በኩል ያሉ ሶስት ነጥቦችን ነክተው setting ውስጥ ከገቡ በኋላ storage and data የሚለውን አማራጭ ተጭነው በሚያገኙት media auto download በሚለው አማራጭ ስር when using mobile data ን ነክተው photos፣ audio፣ video and documents በሚሉ ዝርዝር አማራጮች ፊት ለፊት ያሉ ሳጥኖችን የ right ወይንም tick ምልክት ካላቸው ማለትም ተመርጠው ከሆነ የ right ምልክቱን ማጥፋትና OK ማለት እንዲሁም media upload quality በሚለው አማራጭ ስር photo upload quality የሚለውን በመጫን data saver የሚለውን አማራጭ መምረጥና OK ማለት ያስፈልጋል። ትዊተር ከእርስዎ ፈቃድ ውጪ ፎቶና ቪዲዮ እንዳያወርድ ለመከልከል ቅድሚያ setting and privacy የሚለውን መምረጥ፣ በመቀጠልም data usage የሚለውን አማራጭ በመንካት data saver ን on ማድረግ ወይንም በ data usage ስር በሚገኙ images እና ቪዲዮ በሚሉ አማራጮች ስር ላሉ high quality image uploads፣ high quality images፣ high quality video እንዲሁም video auto play ለሚሉ አማራጮች WiFi only የሚለውን አማራጭ መምረጥ ይኖርቦታል።
አራተኛ፣ operating system ን ለማዘመን ወይንም update ለማድረግ ዋይፋይ ብቻ እንዲጠቀም ማድረግ። የሞባይልዎን operating system ለማዘመን ወይንም update ለማድረግ ዋይፋይ ብቻ እንዲጠቀም የሞባይልዎን setting በማስተካከል data ውን መቆጠብ ይችላሉ። ለዚህም ቅድሚያ setting ን ከመረጡ በኋላ about phone በሚለው አማራጭ ስር software update የሚለውን አማራጭ ተጭነው auto download over WiFi only የሚለውን መክፈት ይጠበቅብዎታል። ተጨማሪ ነጥቦች፦ ትልልቅ ፋይሎችን ዋይፋይ ሲያገኙ ኢንተርኔት አገልግሎት በማይጠቀሙበት ጊዜ ሞባይል data ውን ማጥፋት አይዘንጉ። ማሳወቂያ መልእክት ወይንም notification እንዳይልኩልዎት የሚፈልጓቸውን መተግበሪያዎች ማሳወቂያቸውን ወይንም notification ያጥፉ።